يجدوا في أنفسهم حرجا። ከዚያም አንተ በመካከላቸው በፈረድከው ፍርድ መጨናነቅን ሊያገኙ አይገባም ማለት። ትክክለኛ የሆነ ሙስሊም የአላህና የመልእክተኛውን ፍርድ በደስታ ይቀበላል። ነገር ግን በውስጡ መጨናነቅንና በዚህ ነገር እንዴት ይሄ እንዴት ይሆናል ብሎ መቃወምን እንትን ካሳየ በትክክል አላመነም ማለት ነው። ወዩሰሊሙ ተስሊማ፣ እጅ መስጠትንም ሊሰጡ ይገባል። እጅ መስጠትን ካልሰጡ ለአላህና ለመልእክተኛው ፍርድ ትክክለኛ አማኞች አይደሉም ሰዎች። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ ይሄን የቁርአን አንቀጽ ያብራራል። የት ላይ? ሱረቱል አሕዛብ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا ይላል። ለወንድ አማኝም ሆነ ለሴት አማኝ አላህና መልእክተኛው በሆነ ጉዳይ ላይ ከፈረዱ ሌላ ምርጫ ሊኖራቸው አይገባም ትክክለኛ አማኞች ይላል። አዎ፣ ሌላ ምርጫ በፍጹም የለንም። አላህ የፈጠረን ጌታ ስለኛ በደንብ አድርጎ አዋቂ ነውና እኔ ራሴን ከማውቀው በላይ የፈጠረን ጌታ ስለ እኔ በደንብ አድርጎ ያውቃል። ከዛች ያለ የሚበጀኝን ይሄ መልካም ነው ብሎ አሳይቶኛል። በነቢ ሰለላሁ ዐለይሂ ወሰለም በኩል የሚጎዳኝን ይሄ መጥፎ ነው ብሎ አሳይቶኛል። ያንን ወድጄ ፈቅጄ እቀበለዋለሁ። ራሴን ከምታዘዛት በላይ ፈጣሪን መታዘዝ ለእኔ መልካም ነው። لأنه أعرف بي፣ እርሱ ስለ እኔ አዋቂ ነውና እርሱ ነው ያስገኝ። እሺ ጥያቄ ያላችሁ ቀጥሉ። ያ ጀማዓ።
ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ሁለት ጥያቄ ያለኝ። አንደኛው ቡኻሪ 3 ላይ መሰለኝ ነቢ ሰለላሁ ዐለይሂ ወሰለም አንብብ ባላቸው ጊዜ ጅብሪል ዐለይሂ ሰላም ወደ ቤት ደንግጠው ሄደው ነበር። ከዛ ወረቃ ነው ጅብሪል እንደሆነ የነገራቸው። እሱ እንዴት ነው ያወቀው? የሚል ጥያቄ ተፈጥሮብኛል። አንደኛው።
እና ከዛ በፊት ነው እርሳቸው የሚያውቁት። ብዙ ሰው እዚህ ጉዳይ ላይ የሚሳሳተው ነገር አለ። እሱም ምንድነው? ንጽጽር ቦታ ላይ የሚሰሩ ልጆች ከዚያ በኋላ ነው ወረቃ የነገራቸው ጅብሪል መሆኑን እንጂ አያውቁም ነበር ይላሉ። ስህተት ነው፣ ስህተት ነው። እርሳቸው በደንብ አድርገው ጅብሪል መሆኑን ያውቃሉ። ማን ነገራቸው? ራሱ ጅብሪል፣ ራሱ ጅብሪል ነግሯቸዋል። በሌላ ሐዲስ ላይ ተገልጿል። ያን ሐዲስ አላስተዋሉትም። እዚያ ቡኻሪ ላይ ያለውን ብቻ ሐዲስ ላይ ብቻ ያሳያቸዋለሁ። ምን ይላል? فبينما أنا أمشي አሉ፣ እኔም እየሄድኩኝ ሳለሁኝ ከዋሻው ወጥቼ አሉ፣ سمعت صوتا من السماء፣ ከሰማይ ድምፅ ሰማሁኝ አሉ። ምን የሚል? يا محمد رسول الله፣ ሙሐመድ እነሆ አንተ የአላህ መልእክተኛ ተደርገህ ተመርጠሃል አላቸው። በሌላኛው ሐዲስ ላይ فأنا جبريل አላቸው ይላል። እኔ ጅብሪል ነኝ፣ አንተ ደግሞ የአላህ መልእክተኛ ይላል። ጊዜ ነቢያችን ሰለም فرفعت عيناي إلى فرأيت الملك الذي رأيته في غار حراء አሉ። እዚያው ከዋሻው ውስጥ የተገለጠልኝን መልአኩን ራሱ አየሁት አሉ። جالسا على كرسي بين السماء والأرض፣ በሰማይና በምድር መካከል አገኘሁት አሉ። በሌላ ሐዲስ ላይ ጅብሪል ብለው ራሱን ገለጹት። رأيت جبريل አሉ፣ ጅብሪልን አየሁት አሉ። وله 600 جناح፣ ለእርሱም 600 ክንፎች አሉት አሉ። وقد سد الأفق አሉ፣ የሰማይንም አድማስ ሞልቶታል ብለው ሲመለከቱ ሸፍኖት በሐዲሶች ላይ እንደዚህ ሐዲስ እንደዚህ ስትገነዘብ ጊዜ በዚያ ጉዳይ ላይ የተከሰተውን የተዘገቡ ሐዲሶች ሰብስቧቸው አይ እነዛ ሐዲሶች ማን እንደሆነ እዚያ ጋር የተገለጠውን ራሳቸው ገልጸዋል። ነብዩ ሰለላሁ ዐለይሂ ወሰለም እዚያ ሳይሄዱ እዚያ ጋር የሄዱት ምንድን ነው? ደንግጠው ነበር። ሰው ሲደነግጥ ጊዜ አየውንም ሁሉ እንትን ሊል ይችላል። ገብታችኋል አይደለ? ከዚያ አንጻር እንጂ ስላላወቁት አይደለም። ነቢ ሰለላሁ ዐለይሂ ወሰለም በደንብ ያውቁታል። ያንንም ወረቃን ፈልጌ ልሂድ ብለው ፈልገው አይደለም። ሚስት ነችና ኸዲጃ እስኪ እንደው ይዛ ሄደች እንጂ በቃ ወደ ላረጋግጥ ብለው ነቢ ሰለላሁ ዐለይሂ ወሰለም በፍጹም አልሄዱም። ወደ ማንም ጋር ለማረጋገጥም አልሄዱም። ሲሄዱም ደነገጥኩ ብለው ነገሯት እንጂ የተከሰተው ነገር ስህተት ነው ምናምን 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 እንደዚህ አይደለም። ታቻለ አይደለ? ማን እንደተገለጠ በግልጽ ሐዲስ ላይ ተቀምጧል። ራሴ አየሁት ወደ ሰማይ ቀጥ ብዬ ስመለከትም እያሉ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። እሱን ሐዲሱን ያለበትን ቁጥሩን ልንገርህ ከፈለክ። ተኽሪጅ ሐዲስ فبينما እሺ፣ ቡኻሪ፣ ሰሒህ ቡኻሪ 4926 أنه سمع رسول الله صلى الله عليه وسلم يحدث عن فترة الوحي فبينما أنا أمشي አሉ። ያውና ግልጽ ሐዲሱ ላይ እኔም እየሄድኩኝ ሳለሁኝ إذ سمعت صوتا من السماء ከሰማይ የሆነን ድምፅ ሰማሁኝ። فرفعت بصري قبل السماء አይኖቼንም ወደ ሰማይ አቅጣጫ አነሳሁኝ አሉ። فإذا الملك الذي جاءني بحراء እዛው ሒራ ዋሻ ውስጥ የመጣልኝን መልአክ ራሱን አየሁኝ አሉ። قاعدا ተቀምጦ على كرسي بين السماء والأرض በሰማይና በምድር መካከል በሚገኝ ዙፋን ላይ። ከዚያ በኋላ ይህንን ሐዲስ ይቀጥላሉ። ያ እነዚህ ጋር ያሳየ ያ ያዘው እዚህ ጋር ከወጡ በኋላ ከዋሻ የተከሰተው ክስተት ቡኻሪ 4926 ይታያል። መሐመድ?
አዎ ይታያል።
ቡኻሪ 4926። ይህ መልአክ ራሱ ማን እንደሆነ የገለጹበትን ደግሞ ልንገርህ። ጅብሪል ብለው ራሳቸው ገልጸውታል። ጅብሪል ብለው ራሳቸው ገልጸውታል። ጅብሪልን አየሁት ብለው ማለት ነው። ራሱ ነው። መቼ ነው ያዩት ከተባለ አንዴ ነው ምድር ላይ ያዩት። ያንን ክስተት ራሳቸው እየገለጹ ማለት ነው። ያን ክስተት ራሳቸው ሲገልጹ رأيت جبريل وله 600 جناح ይላሉ። وقد سد الأفق። ያው እና እዚህ ጋር ነቢ صلى الله عليه وسلم ምን አሉ? رأيت جبريل له 600 جناح፣ ጅብሪልን አየሁት ለእርሱም 600 ክንፎች አሉት። ምንጭ ያውና ቡኻሪ 3232፣ ሙስሊም 174። 174።
ሌላ
ሌላ ጥያቄ አለ? እሺ።
ሰሂህ ሙስሊም 2841 ላይ አደምን በራሱ አምሳል ፈጠረው ይላል። ካፊሮች የሚያነሱት ጥያቄ ነው በተደጋጋሚ።
እሺ፣ በራሱ አምሳል ሳይሆን በራሱ ባህሪ ነው። እዚህ ቦታ ላይ አላህ ስብሐነ ወተዓላ ምሳሌ ወይንም አምሳል እንደሌለው ገልጿል። እንደዚያ ብላችሁ እንዳትፈስሩ ከዚህ በኋላ። አላህ ስብሐነ ወተዓላ ፈላ ተድሪቡ ሊላሂ አልአምሳል ይላል። ለእኔ አምሳል አታድርጉልኝ ብሎ በግልጽ ተናግሯል። እርሱ አምሳያ የለውም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር ይላል። እርሱን የሚመስል ቅንጣት አንድም የለም፣ እርሱ ሰሚና ተመልካች ነው ይላል። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን ይላል። ለአላህ ቢጤ አታድርጉለት ቢጤ እንደሌለው እያወቃችሁ ይላል። ወለም የኩን ለሁ ኩፉወን አሐድ ይላል። ለእርሱ ለአላህ አንድም እንኳን ቢጤ አምሳል የለውም ይላል። ሌላ ቦታ ላይ رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا ይላል። رب السماوات والأرض وما بينهما የሰማያትና የምድር እንዲሁም በመካከላቸው ያለው የእነዚህ ሁሉ ጌታ የሆንኩኝ አላህ ነኝ አለ። فاعبده واصطبر لعبادته እኔንም በብቸኝነት ተገዛ፣ እኔንም በምትገዛ ጊዜ ታገስ። هل تعلم له سميا ለመሆኑ ለእኔ አምሳል ወይንም ደግሞ መኩሼ ታውቅልኛለህ? በፍጹም የለኝም፣ መኩሼ አምሳል የለኝም ይላል። ታዲያ ምንድን ነው? إن الله خلق آدم على صورته ማለት አላህ ስብሐነሁ ወተዓላ አደምን በባህሪው ፈጠረው ነው። ባህሪ ማለት ምን ማለት ነው ከተባለ አላህ በቁርአን ላይ ራሱ ይንገረን፣ እኛ አይደለንም ይሄንን የምንገልጸው። አላህ ስለ ራሱ ምን አለ? وكان الله سميعا بصيرا ይላል አይደለ ሙሐመድ? ቤተናንሳ وكان الله سميعا بصيرا የሚል ብዙ አንቀጽ አለ አይደለ? አላህ ሰሚና ተመልካች ነው ይላል አይደለ?
አለ አለ።
አዎ፣ ስለ አደምም ሲናገር سميعا بصيرا ብሎ ገለጸ። ምን አለ? إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا አይደል? አደምን ሰሚና ተመልካች ያደረግኩት አለ። ይህ ነው፣ ይህ የስም መመሳሰል ይባላል። አላህ ይሰማል ወይ ተብለን ብንጠየቅ አዎ ይሰማል። አደም ያያል ወይ? አደም ይሰማል ወይ? አዎ ይሰማል። አላህ ያያል ወይ? አዎ ያያል። አደም ያያል ወይ? አዎ ያያል። እና ይሄ የአላህና የአደምን መመሳሰል ለሚያሳየው አይደለም። በእነዚህ መስማትና ማየት በሚሉ ባህሪያቶች መመሳሰል። ስለዚህ አምሳል ፈጠረው ሳይሆን በባህሪ ፈጠረው ነው። በባህሪ ደግሞ ማየትና መስማት እንደዚህ ማለት ነው። ነገር ግን የአላህ መስማትና የአደም መስማት አንድ አይነት ነው አይደለም? ያ ጀማዓ አይደለም። የአደም የማየት አቅሙ የተገደበ ነው።
አደም ከዚህ ከግድግዳ በስተጀርባ ምን እንዳለ ለማየት የግዴታ መዞር ያስፈልገዋል። ማየት አይችልም። አላህ ስብሐነ ወተዓላ እርሱ ደግሞ የተገደበ አይደለም እንጂ ሁሉን ነገር ያያል። ገብቷችኋል አይደለ? ላ ተኽፋ ዐለይሂ ኻፊያ፣ ማንም የሚደበቅ ነገር አትደበቅበትም በእኔ ላይ እያለ ይናገራል። የአደም የመስማት ሁኔታ የአላህ ስብሐነ ወተዓላ የመስማት ሁኔታ አንድ አይነት ነው? በፍጹም አይደለም። አደም የመስማቱ ሁኔታ እዚሁ ባሉ ነገራቶች ራሱ ጮክ ካላልንለት አይሰማም። ገብቷችኋል አይደለ? አላህ ስብሐነ ወተዓላ የተገደበ ነው የመስማት ሁኔታ? አይደለም። የዓለም ሕዝብ እንዳለ ከአደም እስከ ዓለም ፍጻሜ ድረስ ያለ በየራሱ ቋንቋ ሁሉም በአንድ ሜዳ ላይ ተሰብስቦ የየራሱን ቋንቋ ቢያወራ መጥቶ በአላህ ስብሐነ ወተዓላ ላይ ውል ሳይልበት ሁሉንም ይሰማል፣ ያውቃቸዋል። ገብቷችኋል አይደለ? ይህ ነው የአላህ ስብሐነ ወተዓላ ባህሪ ላይ አደም ባህሪ በፍጹም የሚገናኝ አይደለም። በዚህ አንጻር ነው። እሺ።
አማርኛው translate እንደዛ ስለሚል ነው እንደ የጠየቅኩት ማለት ነው። ወደ አማርኛው መሄድ የለብንም ማለት ነው።
ላ ላ፣ አረበኛ ነው ቁርአን ለሐዲስ የተነገረን፣ በዚያ ነው የምንረዳው። አላህ ስብሐነ ወተዓላ አምሳል እንደሌለ በርካታ ቦታ ላይ ገልጾ እንደገና የጎግል ላይ አምሳል ብሎ ቢተረጉመው የስህተት ነው።
እሺ፣ ሌላኛው ጥያቄ ደግሞ ሰይጣን ወደ አእምሯችን ውስጥ የሚያስገባው ጥያቄ ተጠያቂ ያደርገናል። ለምሳሌ የማይጠየቅ ጥያቄ እንደሆነ አውቃለሁ እኔ፣ ግን ሰይጣን የሚያመጣው ጥያቄ አለ።
አትጠየቁበት።
እሺ፣ ጀዛከላህ።
አትጠየቁበት። ይሄን አላህ በቁርአን ላይ ሲናገር ምን አለ? لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء والله على كل شيء قدير ካለ በኋላ آمن الرسول እያለ መጨረሻ ላይ ምን አለ? لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ይላል። አላህ ማንንም ነፍስ ያለ አቅሟ አያስገድዳትም ካለ በኋላ ሁሏም ነፍስ የሰራችው ለእርሷ አለላት፣ የሰራችውም ኃጢአት በእርሷ ላይ አለባት ይላል። የሰሩት የሚለውን አስፍሩበት፣ ያሰቡት አይደለም። ያሰቡት የሚለውን ተወውና አላህ ስብሐነሁ ወተዓላ በሰራችሁት ላይ ነው የሚይዛችሁ። ስለዚህ አንድ ሰው ለምሳሌ መስረቅ አሰበ፣ በቃ ሰርቀሃል ተብሎ አይጻፍበትም በፍጹም። እንዲህ አይነት መጥፎ እሳቤዎች በልቡ ላይ ቢከሰቱ ዝሙት ለመስራት አሰበ ሰውየው፣ ከዚያ ዝሙት ሰርተሃል ተብሎ አይደለም የሚጻፍበት። እንዳውም ያን ነገር አላህን ፈርቶ ቢተው አጅር ያገኛል ከአላህ ዘንድ ተብሎ ተነግሮ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም من هم بسيئة فلم يعملها كتب الله له حسنة كاملة አሉ። የሆነን መጥፎ ስራ ለመስራት አስቦ እዚህ አላህን ፈርቶ ያንን ነገር መጥፎ ስራ ያሰበውን ቢተወው እንደ መልካም ምንዳ ይጻፍለታል ከአላህ ዘንድ ብለዋል። ምክንያቱም ያን መጥፎ ስራ ከመስራት ራሱን ስላስተወ፣ ስለቆጠበ፣ አላህን ፈርቶ ስለተወ ነው። እሺ።
አሰላሙ አለይኩም ወረሕመቱላሂ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አባቴ እርዝ ይጽፋል። አስማ ወይም ደግሞ አስማ ይባላል። እርዝ ይጽፋል ለህፃናት እና እኔ ምን አልኩት፣ የሚሸጥ አይ እኔ እኮ የምጽፈው ሌላ ነገር አይደለም ቁርአን ነው እና ችግር የለውም አልኩት ማለት ነው። ይቀበለዋል ማለት አልሚራይስ ምናምን ነገር በፊት አሁን 10 ብር 20 ብር ነበር። አሁን ግን እስከ 2500 ነው የሚቀበለው። ያንን የምትቀበለውን ብር እኔ ልስጥህ ምናምን አልኩት።
Okay። የሚረብሽ ድምፅ ዘቦ አርዷት። እሺ ኢብራሂም انزل تحت، بارك الله فيك። የሚረብሽ ቦታ ላይ ሁናችሁ እንትን አትበሉ ያ ጀማ እንማማርበት። እሺ፣ ህልም ማንጠልጠል በኢስላም አይፈቀድም። حتى ولو كان من القرآن والسنة። ምንም እንኳን በዑለማዎች መካከል ኺላፍ ቢኖረውም በዚህ ነገር ላይ ክልክል አይቻልም። ትክክለኛ አቋም ወታችኋል አይደል? لأنه يوصل بعد ذلك إلى التمائم التي تعلق من الشرك بالله سبحانه وتعالى። ነቢያችን ሰለላሁ ዐለይሂ ወሰለም ባጭሩ ስለ ህርዝ ምን አሉ? من علق تميمة فقد أشرك አሉ። ህርዝን ያንጠለጠለ ሰው በእርግጥም በአላህ ላይ አጋራ። በሌላ ሐዲስ ላይ ምን አሉ? من علق تميمة فلا أتم الله له አሉ። ህርዝን ያንጠለጠለን ሰው አላህ ጉዳዩን እንዳይሞላለት አሉ።
ምንድን ነው ህርዝ? شيء يعلق على العنق أو على اليد أو على الرجل لجلب المنافع ودفع الضرر። ሰዎች በአንገታቸው ላይ ወይንም በእጃቸው ላይ ወይንም በእግራቸው ላይ የሚያንጠለጥሉት የሆነ የሚንጠለጠል ነገር ነው። ምን ታሳቢነት ተደርጎበት ክፉን ነገር ይከላከልልናል፣ ጥቅምን ነገር ያመጣልናል ብለው የሚያንጠለጥሉት አይታችኋል። ህፃናት ልጆች ላይ ወይንም እንስሳቶች ላይ አንገታቸው ላይ ያንጠለጥሉባቸዋል። ያን የሚያንጠለጥሉት ለምንድን ነው? የሰው ዓይን እንዳይበላቸው፣ ክፉ ነገር እንዳይደርስባቸው ይከላከላል ብለው ነው። ወይንም ደግሞ ለእነርሱ ጥሩ ነገር ያመጣል ተብሎ ጤናን ያመጣላቸዋል፣ አደጋን ይከላከልላቸዋል። ይሄን ነገር የሚያደርገው ደግሞ ማን ነው? ያ ጀማ አላህ ስብሓነ ወተዓላ ነው። ታቸዋል። ወኢዛ መሪድቱ ፈሁወ የሽፊን አለ ኢብራሂም ዓለይሂ ሰላም። በምታመም ጊዜ ጤናዬን የሚመልስልኝ የሚፈውሰኝ የእርሱ አምላክ አላህ ነው አለ። ታቸዋል። ስለዚህ ላ የዱሩ ወላ የንፈዕ ኢላ አላሁ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ ውጭ ሌላ ማንም መጥቀምም መጉዳትም ጥቅምንም ጉዳትም የሚመልክ አካል የለም ከእርሱ ውጭ። በእነዚህ ነገራቶች ላይ ሰዎች ይንጠለጠላሉ። ይህ ሽርክ ነው። ታቸዋል አይደል? መታ የኩን ሽርክ አክበር ወመታ የኩን ሽርክ አስገር፣ መቼ ይሆናል ትልቁ ሽርክ ወይም መቼ ይሆናል ትንሹ ሽርክ በሚለው ስንመጣ ጊዜ إذا اعتقد أن هذه التميمة وسيلة يعني سبب لنفع لجلب النفع ودفع الضرر فهذا يعتبر شرك أصغر. أما إذا اعتقد أنها بنفسها هي التي تجلب النفع وتدفع الضرر فهذا يكون شركا أكبر. መቼ ነው ትልቁ ሽርክ የሚሆነው? በዚህ ህርዝ በማንጠልጠል ጉዳይ ላይ ምንም ትንሹ ሽርክ የሚሆነው ከተባለ ይህ ያንጠለጠለው ህርዝ ከመጥፎ ነገር ራሱ የመከላከል አቅምና ብቃት አለው፣ ጥቅምን ነገር የማምጣት ጤናን የማምጣት አቅም ራሱ አለው ብሎ ካመነ የዛኔ ከእስልምና የሚያወጣ ሽርክ ላይ ነው ያለው ሰውየው። ነገር ግን ሰውየው ጥቅምን የሚያመጣው አላህ ነው፣ አደጋን የሚመልሰው አላህ ነው። ገብቷችኋል አይደል? ነገር ግን ይሄ ሰበብ ነው ያለ ማድረግ ብሎ ካመነ የዛኔ ትንሹ ሽርክ ይሆናል። በሁለቱም መንገድም ቢሆን ሽርክ ነው፣ አይቻልም። ገብቷችኋል አይደለ? ይሄን ነገር መጠቀሙ በአጭሩ አይቻልም፣ አይፈቀድም። ስለዚህ አባትሽን ከዚህ ዓለም እንዲወጣ ዳዕዋ አድርጊለት። በሌላ መንገድ ሪዝቁን የሚያገኝበት ሐላል መንገድ አሳየው። ሰዎችን ከሐራም ሪዝቅ ተጠበቁ ስንላቸው ጊዜ በቻልነው አቅም የሐላል ሪዝቅ እንክፈትላቸው፣ እናግዛቸው፣ ከጎናቸው ሆኑና ኢንሻአላህ ያን ነገር እንዲተው ሰበብ ይሆናቸዋል። አላህ ያስተውልና መልካም
ሰዎች አዛ ያደርጉኛል። ለአንቺ ብሩን ብትሰጭኝም እየመጡ ለከሌ አድርገህለት ለእኔ ለምን አታደርግልኝም እያሉ አዛ
በቃ ይሄ ነገር ሐራም መሆኑን ከተረዳሁ በኋላ የአላህን ሕግ ልጠብቅ ግድ ይለኛል ብሎ ያስረዳቸው። ለከሌ ምናምን አይቶ በቃ ከዚህ በኋላ ለሁሉም ትቻለሁኝ ብሎ ይንገራቸው። በቃ ትቷል ተብሎ ከታመነ ይተውታል። ሁላቸውም እንትን ይላሉ፣ ይተዋል ወደ እርሱ መምጣት ኢንሻአላህ።
ሌላው ምንድን ነው ሁሱ ሌላም ጥያቄ አለ። ህፃን ሆኜ ማለት ነው የ7 ዓመት ልጅ ሆኜ ቢያንስ ሐራም ሐላሉን አላውቅም፣ ግን ያኔ ነፍስ ማጥፋት መጥፎ እንደሆነ አውቃለሁኝ። ግን ጫጭት የዶሮ ጫጭቶች አሉ አይደለም? እነሱ ወደ ቤታችን መጥተው አዛ ሲያደርጉኝ ቤት ሲገቡ ያናድዱኛል። እና አንድ ቀን ጫጭቷን ያስኩኝና አባቴ ሲያርድ አይቼ እስኪ ልየው ብዬ ወላሂ ጫጭቷን ይዤ በስለት አረድኳት ማለት ነው። እና አሁን ላይ በጣም በጣም እፈራለሁ። ወላሂ አላህ ይጠይቀኛል ብዬ ማለት ነው። በዛ እና ምንድን ነው ማድረግ?
እሺ፣ ለባለ ሐቆቹ ሐቃቸውን መመለስ የመጀመሪያ እና ህፃኑ ናቸው ነው ያደረጋቸውት። በዚህ ነገር ተውበት ማድረጉ አይከፋም። ምንም እንኳን ህፃን አድርጎ ሆኖ ሰው የሰራውን ኃጢአት ባይጠየቅበትም ማለት ነው። እና ስለዚህ ለባለ ሐቆቹ መልሽላቸው፣ አውፍ በሉኝ በያቸው። እሺ።
ግን ሞታለች፣ ለልጇ ምናምን መስጠት እችላለሁ?
ይቻላል ይቻላል። አንድ ሰው ሐቁን ሳይበላው ቢሞት ቤተሰቦቹ ናቸውና የሚወርሱት ለልጆቿ ያንን ሐቅ መስጠት ትችላለች።
እሺ፣ አንድ የመጨረሻ ጥያቄ ሲጠይቅ በአላህ
ወላሂ እሺ።
አሁን ለምሳሌ አሉ በተለይ እዛ አረብ ሀገር ላይ የተለያየ የነጮች የተለያየ act ያላቸው የነጮች ፎቶ ያደርጋሉና በተለያዩ ሰዓት እነሱ በራሳቸው ጊዜ ይለቀው ምን ችግር አለው እኛ ብናደርገው? እና ደግሞ ስማቸውን ጭሷ ጭሱ ምናምን እያሉ የሚሉት ነገር አንዳንድ ነገር።
አልገባኝም እህት።
የነጮች ፎቶ አለ አይደል? አሁን ለምሳሌ ፀጉራቸውን ለቀው ወይም ምናምን ነገር ፎቶ ራሱ profile ማድረግ አይቻልም እኔ እንደማውቀው። እና የሰውን ፎቶ መስቀል ምን ይመስላል?
አስፈላጊ አይደለም፣ አስፈላጊ አይደለም። እሺ፣ ሐማም ውስጥ ውዱ ማድረግ ይፈቀዳል ወይ? ይፈቀዳል። አዎ፣ ችግር የለውም። ቢስሚላህ የሚለውን ግን በልባችሁ ብትሉ መልካም ነው። ምንም እንኳን በዑለሞች መካከል ኺላፍ ቢኖርም ችግር የለውም ግን የሚል አቋም ያላቸው አሉ። ሼክ አብዱልዐዚዝ ብን ባዝ ይመስላል። ኢብን ዑሰይሚን ደግሞ አይ ይሄን ነገር በልቡ ይበል ይላሉ። ትክክለኛው አቋም በልብ ይበል የሚለው ነው። ምክንያቱም የአላህ ስብሐነ ወተዓላ ስም በሽንት ቤት ውስጥ ሊወሳ አይገባምና احتراما له، احتراما لأسماء الله سبحانه وتعالى። ኢማሙ አሕመድ ብን ሐንበል አንድ ሰው ሽንት ቤት ውስጥ ሆኖ ቢያስነጥሰው ምን ይበል ተብለው በተጠየቁ ጊዜ የመለሱት መልስ ኢብን ዑሰይሚን አቋም ጋር ይስማማል። ምን አሉ ሲናገሩ? إذا عطس الرجل وهو في الحمام فليحمد الله بقلبه لا بلسانه አሉ። አንድ ሰው ሽንት ቤት ውስጥ ሆኖ ቢያስነጥሰው በልቡ አልሐምዱሊላህ የሚለውን ያስባሉ፣ በአንደበቱ ግን እንዳይል። ምክንያቱም ቆሻሻ ቦታ ነው፣ ሽንት ቤት ነው እና ያለው የአላህ ስብሐነ ወተዓላ ስም በእንዲህ አይነት ቦታ ደግሞ ሊወሳ አይገባምና አሉ። ስለዚህ በልቡ ቢስሚላህ የሚለውን ያስብና ውዱ ያድርግ ይቻላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ እንዴት ነህ?
አለ አልሐምዱሊላህ።
አንድ ጥያቄ ነበረኝ። ሰፈር ላይ ከተወለድኩበት ቦታ ወደ ተወለድኩበት ሀገር ስሄድ ለስራ ብዬ ከምኖርበት የምኖርበት ሌላ ሀገር ነው እና 4 ወር 5 ወር ምናምን ቆያለሁ። በዛ ሁሉ ጊዜ እንዴት ነው አሳጥሬ መስገድ እችላለሁ? Plus ደግሞ አንዳንድ ጊዜ መስጊድ ያው ጀምዓ ከሄድኩ በኋላ ጀምዓ አራት ረካ ያው ሙሉ ከጀምዓ ሰግድና ከዛ በኋላ ያለውን ጀምዕና ቀስቶ ማድረግ አንድ ላይ እችላለሁ? እንዴት ነው ያለው ሁኔታ?
እሺ፣ አንድ ሰው ሙሳፊር የሚባለው ለምን ያክል ቀን ነው የሚለውን በተመለከተ በዑለሞች መካከል ሁለት ሀሳብ አለ። የመጀመሪያው ምንድን ነው? እመለሳለሁ የሚል ንያ እስካለው ድረስ፣ እመለሳለሁ የሚል ንያ እስካለው ድረስ ሰውየው እሺ፣ አትረብሹ፣ አለ mute አድርጉት። አንዴ ልጁ comment ላይ የጠየቅሽው ልጅ ከዚህ በፊት ይሄን ጥያቄ ጠየቅሽ። ይሄ ጥያቄ ያለ የሆነ ክርስቲያን ልጅ ላግባሽ ይለኛል፣ ምን ላድርግ እያልሽ ነው። ስንቴን መልስልሽ ናውቀሽ ነው ጥያቄ የምትደጋግሚው። ወደ ሰዓት እየሄድሽ ነው። Mute አድርገው። በምን ላርቀው ያለሽ በሽ በልበይ እና በምን እንደነልሽ ነው የፈለግሽው? ወደ ላቢያ ልበልሽ ማስረጃ ሰጠናት ባለፈው፣ አይቻልም አይፈቀድም ብላ አስረዳናት። እየደጋገመች ትጽፋለች ይሄን ጥያቄ። በጣም የምጠላው ጥያቄ እዚህ ቲክቶክ ላይ ወላሂ ላዚም ይሄ ነው። እንዴት ሰው በእምነቱ ይቀልዳል? አይኑ እያየ እንዴት ነው የሰው ልጅ ጀሃነምንም ወዶ የሚሄደው? ቀደምት መልካም ሰለፎች መካከል አንዳቸው የሆነች ሴት ውብ ነችና ኒካ ካሰራት በኋላ እቺ እኮ አማኝ አይደለችም ተብሎ ሲነገር በጣም ደነገጠና ወዲያው ትቼዋለሁ አለ። ለምን ሲሉት أنا لا أستطيع أن أضم إلى صدري جمرة من جمرات نار جهنم፣ እንዴት ከጀሃነም እሳት ፍም የሆነን አካል በልቤ ላይ አቅፌ አድራለሁኝ አለ። አንድ እሳት አቅፈህ ማደር ትችላለህ በልብህ ብሎ ነው የጠየቃቸው። እዚህ ያክል ነው። አይፈቀድም። ሰዎችን ለትዳር ብላችሁ ከእምነታቸውን ላ የነቢያትን መንገድ አስተምሯቸው፣ የነቢያትን መንገድ እንዲከተሉ አድርጉ። ከዚህ ውጭ ይሄ ላግባህና ስለምን ላግባሽና ስለምን አይፈቀድም። ይሄ አይቻልም። ቦታቸው አይደል? Okay፣ ሌላ ጥያቄ ምን ነበር የጠየቀኝ ወንድማችን? ስለ ሙሳፊሮች በተመለከተ አንድ ሰው ሙሳፊር የሚባለው ለምን ያክል ቀን ነው? ይቅርታ ተቆጣ ስለሚያስቆጣ ነው። እሺ፣ ምንድነው አንድ ሰው ሙሳፊር የሚባለው ለምን ያክል ጊዜ ነው? ሙሳፊር የሚባለው አንድ ሰው በዑለሞች መካከል ሁለት ሀሳብ አለ። አንደኛው እመለሳለሁ የሚል ንያ እስካለው ድረስ ሙሳፊር ሆኖ ከሄደበት ሀገር እስኪመለስ ድረስ ሙሳፊር ሁክም የሙሳፊር የሚለው ሁክም።